ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን፣ ሰላማችሁ ይብዛ ባላችሁበት። እንዴት ናችሁ? አለን አለን ብያለሁ። እንዴት ይዟችኋል? እየበረታችሁ ነው? አለን። ትላንትና ሄልዬ ቪዲዮ ለቃ ነበረ። ያንን ቪዲዮ ሁላችሁም አይታችኋል ብዬ ነው የማስበው። በጣም ግማሾቻችን አልቅሰናል። ምክንያቱም የእናትየውን ስሜት፣ እናት ያለው የእናትን ስሜት ይረዳል ብዬ ነው የማስበው። እኔ እንደኔ ሀሳብ ሄልዬ ከቤተሰብ ባትለይ ብዬ አስባለሁ። ምክንያቱም ጀግና ሴት ነች፣ ሰርታ ሰው መሆን የምትችል ነች። እኛ ከጎኗ ካጠነከርናት፣ እኛ አለንልሽ፣ እኛ እህቶችሽ ካለን ብርታት ከሆናት እግዚአብሔርን ሰርታ ሰው የምትሆን ነች። አንዳንድ ጊዜ ሰው ተስፋ ይሰጠንና ተስፋችንን ሲነሳን ተስፋ ቆርጠን ወደ ስደት ወደ ሌላ ሀገር ለመሄድ ነው እና የምናስበው። እንደዚ አይነት ስሜት ነው ሄሉ ላይ የተረዳሁትኝ። ምክንያቱም ከዚህ በፊት ብዙ የውጭ chance ነበራት። እንደዚሁም ለፍቅር ብላ መስዋዕት አድርጋ የተወችው አለ። ለዛ ሰው መስዋዕቱና የተወችውን እድል ያ ሰው ደግሞ በአግባቡ የእሷን ፍቅር አልተረዳውም እና ሁሉም ያልፋል። የማያልፍ በምድር ላይ ምንም ነገር የለም እና ተስፋ መቁረጥ እንዳሌለብሽ፣ መጠንከር እንዳለብሽ፣ ጀግና ሴት እንደሆንሽ ማሳየት አለብሽ ብዬ ነው ማስበው። እና ይብላኝ ይብላኝ ለሱ እንጂ አንቺ ለእናትሽ ለአባትሽ መከታ የሆንሽ ልጅ ነሽ። እኛ ከጎንሽ አለን። ለሚያስፈልግሽ ምክርም ሆነ ማለት በገንዘብ በምናምን አንቺ እርዳታ እንደማትፈልጊ ገንዘብ እናውቃለን። ግን በገንዘብም ሳይሆን በምክርም በተለያየ ነገር ብዙዎቹ ከጎንሽ ናቸው ያሉትና እናትና አባትሽን ጥለሽ እንዳትሄጂ። በቃ የሚያስፈልግሽን ነገር ሁሉ ከማድረግ እኛ ወደኋላ አንልም። አላቸው አንዳንድ commenter ኦች ደግሞ ማለት ነው፣ ዩቲዩብ እሷ ትሰራ አይደለ እንዴ? የዩቲዩብ ብር አይደለ እንዴ? እንዴ የዩቲዩብ ብር ቢሆንም እኮ ማለት ነው እሷ እርዱኝ አላለችም። ሀሳብ ነው የገለጸችው ማለት ነው። ሀሳብ እንደዚህ እንደዚህ ለመሄድ አስቤ ያለው ነው እንጂ ያለችው የዩቲዩብ ብር አይደለም አላለችም። ያልበላችሁን አትከኩ። በቃ አንዳንዶች እንደ አይምሯችሁና ጭንቅላታቸው ግራና ቀኝ የዞረባችሁ ማለት ነው። አስተካክሉ። ገባችሁ? እሷ እንዲህ እንዲህ እርዱኝ አላለችም፣ ምክር ስጡኝ ነው ያለችው። ደግሞ ብንረዳትም ምንም የሚያገባችሁ ነገር የለም። የምን አለቅላቂ ናቸው? አይደለም ለሄሉሻ ለማንም ኩታራ ዚዚዚ እንትን ይረዳል። ስለዚህ ምን አገባችሁ? በ3 ቀን ላይ የሽ ወንድ አይደለ እንዴ ደሞዝሽን ምንሽን ሁሉ የምትልኪ እያንዳንድሽ ራስሽን ታውቂያለሽ ማለት ነው። እንኳን አባቷን ለምትረዳ ከጎኗ የታመመ አባት እናቷን ለምትረዳ ቀጥ ለጥ አድርጋ ለያዘች ሴት ይቅርና ማለት ነው። እናንተን እርዱ አላልን። Comment ላይ እኛኛኛኛ የምትሉት ማለት ነው። ምን አገባችሁ? እኛ ከወደድን አይደለም መርዳት ወርቅስ ብናነጥፍላት፣ ግን እሷ እርዱኝ አላለችም በፍጹም። በምክር ምከሩኝ ነው፣ ሀሳብ ስጡኝ ነው ያለችው። ስለዚህ በሀሳብም በምክርም በሁሉ ነገር እኛ የምንወዳት ከጎኗ ነው ያለ ነው ማለት ነው። የአንዳንድ ቡችላዎች አላችሁ እንደዚህ የሚያቅበዘብዛችሁ አንድ ሁለት ልጆች ማለት ነው። በነገራችን ላይ እሷን መሆን አይቻልም። እሷን ለመሆን ዳግመኛ መወለድ ያስፈልጋል ማለት ነው። ደግሞ ጠንካራ ሴት ነች። ሰርታ ማንኛውም ሰው ለስራ የሚፈልጋት ሰው ነች። ገባችሁ? እሷ የዩቲዩብ ብር ብር አይደለም አላለችም። የዩቲዩብ ብር እንትን አላለችም። እርዱኝ አላለችም። ዝም ብላችሁ አትፎኩቱ። ምድረ ፎኮቲያም አጨብጫቢ። ይሄኔ እኮ ለራሳችሁ የምትበሉት እንኳን የላችሁም ሰው ላይ ገብታችሁ የምትኮምቱ ማለት ነው። ስለዚህ እኛ የምንወዳት የምናከብራት በማንኛውም ነገር ከጎኗ ነው። ሄልዬ የኔ እናት ጠንክሪ፣ በርችልን። በአንድ እግርሽ ቆመሽ ወይኔ የምትይበትን ቀን የምታስመሰክሪበት ጊዜ ይኖራል። እያንዳንዱ ደግሞ የዘራውን ያጭዳል። ገባሽ አይደለም? ምድራ ጨብጫቢ እነሱ ዞሮ ዞሮ ነገ ይታረቃሉ ማለት አይታወቅም። የእግዚአብሔር ነገር ያገናኛቸውና ሜዳ ላይ የምትቀሩት እነሱ ናቸው። የሰው ልጅ ይጣላል፣ ይገናኛል፣ ይፋቀራል። ነፍስ አልተገዳደሉም፣ ይሄን ያህል እንትን አልተባባሉም። ምንም የምታውቁት ሚስጥር ሳይኖር ዝም ብላችሁ አትንቦጭቦጭ። ምድረ ቦጭ ቧጫ ማለት ነው። ምድረ የ comment አለቅላቂ ሁላ ማለት ነው። እና ማለት ነው የዩቲዩብ ብር አይደለም እንዴ? ብር አይደለም አለቻችሁ እንዴ? ግን በቃ በራሷ ደግሞ በአንድ እግሯ መቆም ፈለገች። መብቷ ነው፣ መብቷ ነው።
ገባችሁ? ጀግና ሴት እንደዛ ነው የምታስበው። ስለዚህ አታለቅልቁ። እኛ እህቶቿ ከጎኗ አለን። ለሚያስፈልጋት ነገር ሁሉ ለምክርም፣ ለምንም ለምንም አለን። የሚገርማችሁ በ comment ውስጥ ሁለት ሴቶች ናቸው የተሳደቡት። ሁለት ሰው እንደዛ ያ ሁሉ comment ሄሉን የሚያበረታታ የሚያጠነክራት comment ን ያለው፣ ሁለት ግን አይምሯቸው የበጨጨ ግራና ቀኝ ያልዞረ ለቤተሰብ ክብር የሌላቸው አስተሳሰባቸው እንደተጠመጠመ እባብ የሆናችሁ ማለት ነው። እግዚአብሔር ልቦና ይስጣችሁ። ሲቀጥል ደግሞ ጀግና እናት ነች ያለቻት፣ ጀግና የጀግና ጀግና ማለት ነው። በእናቷን የወጣችው። ስለዚህ ሄልዬ በርቺ፣ እኛ ከጎንሽ አለን። ለሁሉም ነገር ለምክርም፣ ለተለያየ በጣም ብዙ ህዝብ ነው የሚወድሽ። በጣም ብዙ ህዝብ ይወድሻል፣ ያከብርሻል፣ ከጎንሽ ነው ያለው። ስለዚህ የሰው ልጅ የዘራውን ያጭዳል እያንዳንዱ ማለት ነው። ስለዚህ ስላለፈው ታሪክ እንዳትጨናነቂ። አንዳንድ ጊዜ እግዚአብሔር እባብን ያመጣና ያላሰብሽውን መልካም ልብን ደግሞ አዞሮ ሊያገናኝ ይችላልና አይዞሽ የኔ እንወድሻለን፣ እናከብርሻለን። ትልቅ እድሜ ከጤና ጋር እንመኝልሻለን። ለአንቺም ለቤተሰቦችሽም ለእናትሽም ይህን ነው ምንልሽ። እንወድሻለን እና በጣም ጠንካራ እናት አላት። በጣም እንትን አላት። ያው ተስፋ ስለነበራት በቃ ብዙ ተስፋዎች ነበራቸው። የስራ ብዙ ከእንዳልኬ ጋር ብዙ ተስፋ ስለነበረ ያ ተስፋ ነው በአጭር የተቀጨው። ደግሞ እግዚአብሔር ነገሮችን ሊቀይር ይችላል። ደግሞ እግዚአብሔር ነገሮችን ቀይሮ ብቅ ሲል አቤት ስንቱ ይዋረዳል። አብሶ በ comment የምትራገጡ ሄሉንና እንዳልክን ለማቦጫጨቅ የምትለዩ ውርደታ ምድረ ሾካካ ጉድጓድ ውስጥ ነው የሚገቡት። ገባችሁ አይደለም? ይሄንን ነው የምላችሁ። የልዬ ከጎንሽ ነን፣ እንወድሻለን፣ እናከብርሻለን። ሰው ሀገር መሄድ የለም፣ በሀገር ሰርተሽ ሰው ትሆኛለሽ። አሪፍ አሪፍ ቪዲዮዎች ልቀቂ፣ እንከተላለን፣ share እናደርግሻለን፣ እናሳድግሻለን። በሀሳብም በጸሎትም ከጎንሽ ነን ያለነው እልሻለሁ እና ደስ ብሎኛል። ትላንትና ባቀረብሽው ነገር ደስ ብሎኛል። በርቺልን። የማንንም ስም ሳትነኪ ስለ ራስሽ ስላወራሽ፣ የማንንም ስም ሳትነኪ ስለ ራስሽና ስለ ራስሽ ስላወራሽ ደስ ብሎናል ልሻለሁ። እንወድሻለን፣ እናከብረሻለን። ጠላቶች እፈሩ፣ ተቃጠሉ። ሄልሻ ተለውጣ ተቀይራ ለማየት ያብቃችኋል። አሁን ራሱ እምድ እምር ጸዳ ነው ያለችው እናቴ። ሰው ቢሄድ ሰው ይመጣል በሚለው ማለት ነው። ሰው ቢሄድ ሰው ይመጣል ተጽናና በሚለው ማለት ነው። የኔ እናት ይመችሽ። ወይኔ ወይኔ የረሳሁት ነገር፣ አንዳንድ ደግሞ አላችሁ ወንድ አትቀያየር የምትሉት እንዴ! ወንድ ስትቀያየር አያችኋት እንዴ? ሲቀጥል ደግሞ እኮ እሷ ብትቀይርም እኮ ገላዋን ሽጣ አይደለም። ገላዋን እኮ ከማንም ወንድ ጋር የምታስተኛ ሴት አይደለችም። በክብሯ ያለች እንዳልክ ራሱ የመሰከረላት ከማንም ወንድ ጋር ግንኙነት እንዳልሆነች ድንግል እንደሆነች እንዳልክ ራሱ የመሰከረላት ነው። ልክ ከሌላ ወንድ ጋር እንደምታተረማምስ አድርጋችሁ የምትናገሩ ምድረ ዶማ ማለት ነው። እሷ እንደናንተ አይነት ርካሽ ርካሽ የሆነ ሰው ነው እንደዛ የሚጽፍላት ማለት። ርካሾች ስለሆናችሁ የራሳችሁን ከማንም ወንድ ጋር ስለምትጋደሙ እሷም እንደዛ ነው የምትመስላችሁ። እሷ አይደለችም። እንዳልክ ራሱ መስክሮላታል ድንግል ንጹሕ ሴት እንደሆነች ማለት ነው። እና አትሞላፈጡ እና አትሞላፈጡ ማለት ነው። በክብሯ ያለች ራሷን ጠብቃ ጸዳ ብላ የምትኖር እግዚአብሔር ይመስገን የሰው ፍቅር አላት። ጓደኞቿ ሁሉ ወንዶች ናቸው። ከወንድ ጋር ሳቃችሁ ተጫወታችሁ ማለት አተረማማሽ ናችሁ ማለት አይደለም። ክብሯን በዚህ እድሜዋ ክብሯን ጠብቃ ያለች ሴት ነች። እንኳን እናንተ ምድረ በ comment የምትፋጁ ነጭ ትሆኑ ዥንጉርጉር ትሆኑ ምሏን ማታቃችሁ የምትፎክቱ በአካል የሚያውቃት እንኳን መስክሮላት። ዝም ብላችሁ አትጨማለቁ፣ ዝም ብላችሁ አትጨማለቁ። ገባችሁ? እናንተ ካገኛችሁት ወንድ ጋር ስለምትጋደሙ በራሳችሁ ሚዛን ነው እየመዘናችኋት ያላችሁ። እሷ ደግሞ እግዚአብሔር ይመስገን የወንድ ልጅ ፍቅር አላት። ያያት ሁሉ ፏ ይላል። በቀደም ለታ እንትናን አላያችሁትም እንዴ? የሄሉ ባል እሱ እንኳን በከረሯ ነው ያደነቃት። አይታችኋል አይደል እንዴ? ከረሯ አላዛር ራሱ ሲያያት በከረሯ ፏ ነው ያለው። ገባችሁ? እድሏ ሆኖ ደግሞ ወንድ ልጅ ሲያያት ይደነግጥባታል። ምንም ማድረግ አይቻልም። ይሄ እግዚአብሔር የሰጣት ስጦታ ነው። ውበት አላት። በትን በአካል በጣም ቆንጆ ሴት ነች ሄሉ። ማንኛውም ሰው እንዳልክ ራሱ መስክሯል። በአካልና በእንትን ስትታይ አንድ አይደለሽም። በአካል በጣም ውብ ነሽ፣ ቆንጆ ነሽ። ስለዚህ ትላንትና ራዘር እንኳን አይቷት ከረሯን ራሱ አፍሪካዊ በጣም ደስ የሚል ቆንጅዬ ነሽ ብሎ መስክሯል። ምን ታመጣላችሁ? የሰው ፍቅር ይስጠኝ። እሷ ደግሞ እግዚአብሔር ይመስገን የወንድ እድል ነው ያላት። ያያት ሁሉ ይንበረከክላታል፣ ይደነግጥባታል። ያያት ሁሉ ይደነግጥባታል። ስለዚህ ምን ታመጣላችሁ? ይህ chance ጉዳይ ነው። ፈረንጆች ቆንጆች፣ እግዚአብሔር ደግሞ ጠማማ እድል ካየሽ ያየሽ ሁሉም ዞር ብሎ ማያይሽ ወንድ ሴቶች ትኖራላችሁ። እና ምን ታድርጋችሁ? በቃ እሷ እግዚአብሔር የሰጣት እንትን ነው። አትቅኑባት። በጣም ቅናተኞች፣ ተንኮለኞች፣ መተተኞች አላችሁ።